ሰላም ጤና ይስጥልኝ፣ እንደምን አላችሁ የሸዋ ፍቅር ቤተሰቦች? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ አንድ ለየት ያለ ቆንጆ የባህል ምግብ ይዤላችሁ መጥቻለሁ። ቡሌንታ ይባላል። እንግዲህ እስከ መጨረሻ ድረስ ከኔ ጋር በመሆን እንዴት አድርጌ እንደምሰራ ቡሌንታን እናያለን። ለማታውቁ ማለት ነው። በደቡብ አካባቢ የሚበላ ምግብ ነው። ሌላ አካባቢ ይበላ አይበላ ብዙ እውቀቱ የለኝም። እኔ እንግዲህ በማውቀው መንገድ እሰራለሁ። አብራችሁኝ በመሆን ተመልከቱ፣ እጋብዛችኋለሁ እንድትመለከቱ። እንግዲህ እሱን ለመስራት የምጠቀመው በመጀመሪያ በመጥበሻዬ ላይ ትንሽ ዘይት አደርጋለሁ ሽንኩርቱን ለማብሰል። ይህንን እኔ ያደረኩት የምጠቀመው ቦለቄ ወይም beans የበሰለ ስለሆነ ነው እኔ ከሽንኩርቱ የጀመርኩት። ግን አገር ቤት በበሰለ ስለማይሰራ በፊት ቦለቄውን ወይም beans ኡን በመቀቀል ነው የሚጀመረው። በደንብ ከበሰለ በኋላ እላዩ ላይ ነው ሽንኩርቱንም ቃሪያውንም የሚጨመረው ማለት ነው። የኔ ግን የተጠቀምኩት የበሰለው ስለሆነ እንግዲህ ሽንኩርቴን ትንሽ በመጥበስ እጀምራለሁ ማለት ነው። እናንተ ባልበሰለው ቦለቄ የምትሰሩ ከሆነ በፊት ከመቀቀል ነው የሚጀመረው ልላችሁ ፈልጌ ነው። እንግዲህ እንደዚህ ትንሽ ትንሽ ጠበስ ጠበስ አረገዋለሁ። ያው የምሰራው ትንሽ ስለሆነ ነው። ብዙ ከሆነ በድስት አርጋችሁ መስራት ትችላላችሁ ማለት ነው። እኔ በጣም ጥቂት ስለምሰራ ለዛ ነው በመጥበሻ ያደረግኩት። ከዛን ትንሽ እንዲህ ሽንኩርቴን ከዘይቱ ጋር ከጠበስኩ በኋላ ቦለቄውን እጨምራለሁ። እንግዲህ እንደነገርኳችሁ የኔ ቦለቄው የበሰለ ነው። በስሎ የተዘጋጀ ቦለቄን የተጠቀምኩት። ለዛ ምንም መብሰል አይጠበቅበትም ማለት ነው። ራሱ በጣም በስሎ ስላለ ወዲያው ወዲያው ጨማምሬ ወደ መስራቱ እሄዳለሁ ማለት ነው። በጣም ቀላልና ቆንጆ የምግብ አሰራር ነው። በተለይ አሁን ለምትጾሙ ይሆናችኋል። በእርግጥ እኔ ቅቤ ጨምራለሁ፣ ግን ያለ ቅቤ መስራት ይቻላል። ቅቤ የግድ አይደለም፣ optional ነው። የሚፈልግ ሰው ነው የሚያደርገው። ከዛን ውሃውን ከልስበታለሁ ማለት ነው። እንደነገርኳችሁ ቦለቄውን ቀቅላችሁ ቢሆን የራሱ ውሃ አለው። አስታውሳለሁ ሀገር ቤት እንትን ቦለቄው ሲቀቀል ውሃው ቀይ ይሆናልና እንደዛው እንደሆነ ነው የሚሰራው። እኔ እንግዲህ የበሰለው ስለሆነ ከላይ ያለውን ውሃውን ስለማልፈልግ ደፍቼው አጥቤው ስላመጣሁት ቀይ ነገር የለውም። እና እንደዚህ ከድኜ ትንሽ እስኪንተከተክልኝ እጠብቀዋለሁ ማለት ነው። ውሃ እንደምትጠቀሙት የዱቄት መጠን ነው የሚወሰነው ማለት ነው። የሚሰራበት ዱቄት ደግሞ የበቆሎ ዱቄት ነው። አሁን ትንሽዬ ኮሮሪማ እላዩ ላይ ጨምሬበታለሁ። ጣዕሙ ቆንጆ እንዲሆን ስለፈለኩ ነው። ካልፈለጋችሁ አለመጨመርም ይቻላል። ጨው ደግሞ ትንሽ ጨምርበታለሁ። ጨውንም ደግሞ ከፈለጋችሁ ከቦለቄው ጋር አብራችሁ መቀቀል ትችላላችሁ። ትንሽ ቅቤ እላዩ ላይ ፈሰስ አረግበታለሁ። ይሄም የግድ አይደለም። ለምትጾሙ ሰዎች አለመጨመር ትችላላችሁ። ውሃ ትንሽ አርጋችሁ ማድረግ ትችላላችሁ፣ ወይም ዘይት መጠቀም ትችላላችሁ። እንዲሁም ዝም ብላችሁ ማድረግ ትችላላችሁ። ፍርፍር እንዲልና የመቡካት ነገር እንዳይኖረው ነው እኔ እንደሱ ያደረግኩት ማለት ነው። ቂቤውን ማለት ነው። ቂቤ ሲኖረው ዱቄቱ አይቦካም፣ ውሃ ቢበዛበትም እንኳን እናንተ ግን ውሃ መጥናችሁ ካረጋችሁ የግድ አይደለም ቂቤ እንደዚህ ጨምራችሁ ማሸት። እኔ ስለፈለኩ ነው እንደሱ ማረገው። ብታረጉ ጥሩ ነው፣ ለማትጾሙ ሰዎች ጥሩ ነው ብታረጉ። ቅቤ ብዙ ሲኖረው እየጣፈጠ more ይሄዳል። እንግዲህ እንደምታዩት ፈልቷል ቃሪያውም። ስለዚህ ዱቄቱን አንስቼ እንደዚህ እላዩ ላይ አረጋለሁ ማለት ነው። የተጠቀምኩት ዱቄት እንደነገርኳችሁ የበቆሎ ነው። የበቆሎ ዱቄት ነው የሚሰራው። ያው የበቆሎ ፍርፍር በሉት እንግዲህ፣ ቡሌንታ ማለት የበቆሎ ፍርፍር ማለት ነው። ከቦለቄ ጋር ሆነ እንጂ ብዙ ጊዜ ከቦለቄ ጋር ነው የሚሰሩት። ከጎመን ጋርም እንደዚሁ በዚሁ method በጎመንም ይሰራል ማለት ነው። እና ወደ ላይ ውሃው ወጥቶ እንዲያበስልልኝ እንደዚህ ወጋ ወጋ አረገዋለሁ። ከዛን ይሄ ወደ ላይ ይወጣና እሳቴን በደንብ ዝቅ አርጌ ለው ላይ አረግና እከድነዋለሁ። በእንፋሎቱ በደንብ ይበስላል ማለት ነው። እንደዚህ ከድነዋለሁ። እሳቴን በጣም ቀንሼ እስኪበስልልኝ ድረስ አቆየዋለሁ ማለት ነው። ውሃችሁን መመጠን አለባችሁ እንዳይበዛባችሁ። እኔ በሚበቃኝ በኩል ነው ያረኩት። በስሏል ብዬ በምገምትበት ሰዓት ከፍተውና አማስላለሁ ማለት ነው። እኔ በቅቶታል ብዬ ገምቻለሁ። እና እንደዚህ ቀስ እያረኩኝ አማስለዋለሁ ማለት ነው። ቦለቄው በጣም የበሰለ ስለሆነ በጣም ካሻችሁት ፍርክስክስ ይላልና እንዳይልባችሁ ቀስ እያላችሁ የተጠነቀቃችሁ ከዱቄቱ ጋር በደንብ አድርገን እናደባልቀዋለን ማለት ነው። ያው እንግዲህ እኔ እንደዚህ አደባልቄ መጥቻለሁ። እንደዚህ ማለት ነው። ቆንጆ ቡሌንታ ሰራን። ብዙም ቦለቄው አልተፈረካከሰም። ውሃም ደግሞ ብዙ አላነሰውም። ቆንጆ ሆኗል። እዚህ ላይ እናንተ በምትፈልጉት መጠን ቅቤ መጨመር ትችላላችሁ። እንዲሁም ዝም ብላችሁ ብትበሉት ይጣፍጣል። ግን እንግዲህ እንደሚታወቀው ቅቤ በጨመርን ቁጥር more እየጣፈጠ ቆንጆ እየሆነ ይሄዳል። ልክ እንደ ክትፎ ምናምን እንደምንሰራው ማለት ነው። ያው እንደምታዩት ቦለቄው እንትን አላለም፣ አልተፈረካከሰም። ስለዚህ ደስ ይላል። እኔ እንግዲህ ወድጄዋለሁ። በጣም ከረጅም ጊዜ በኋላ ነው ይህንን ምግብ የሰራሁት። ከኢትዮጵያ ከመጣው እዚህ አይቼም ተሰርቶም አላቅም። እንግዲህ ለምን እኔ ሰርቼ አላስታውሳችሁም በሚል ሰርቻለሁ። እንደምትወዱት ተስፋ አደርጋለሁ። ይሄው እንግዲህ ለመብላት በእቃ ላይ አዘጋጅቼዋለሁ። ትንሽ የቀረኝን ቦለቄ ላይ ውሌ አርጌ ነው ለውበት እንዲኖረው ማለት ነው። እንግዲህ ይኸው እንደዚህ እንደምታዩት ቆንጆ የቦለቄና የበቆሎ ፍርፍር ሰርተናል። እንግዲህ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው።